ተራ ሰው ምን ይባላል? ተራ ሰው ይወለዳል፣ ትምህርት ቤት ይሄዳል፣ ስራ ይጀምራል፣ ያገባል፣ ይወልዳል፣ ይረጋጋልና በ25 ይሞታል። ግን የሚቀበረው በ75 ነው። ወይ ደግሞ በ30 ይሞታል፣ በ80 ይቀበራል። ምን ማለት ነው? ተራ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። So የእውነት 70 ዓመት እየኖርክ ነው ወይስ አንድ ዓመት 70 ጊዜ የደጋገምከው? የሰው ልጅ ድንቅ በመሆን ድንቅ ህይወት መኖር እየፈለገ ለምንድን ነው ተራ የሚሆነው? ተራ ህይወት መኖር ሳይፈልግ ተራ ህይወት የሚኖረው? ምክንያቱም ተራ መሆን ቀላል ነው። ተራ ሰው ድንቅ መሆን ይፈልጋል። ተራ ሰው ድንቅ ህይወት መኖር ይፈልጋል። ድንቅ ሰዎች የሚከፍሉት መስዋዕት መክፈል አይፈልግም። ድንቅ ህይወት የሚያስኖር መስዋዕት መክፈል አይፈልግም። ድንቅ ህይወት የሚገኘው ደግሞ ድንቅ መስዋዕት በመክፈል ነው። የተራ ሰው ህይወት፣ የተራ ሰው ቀን ብንመለከተው አንድ ሰው ለምን ተራ እንደሚሆን መረዳት እንችላለን። ተራ ሰው ትልቅ ህልም አለው፣ ድንቅ መሆን ይፈልጋል። ከነገ ጀምሮ 11 ሰዓት እነሳለሁ ብሎ አላርሙን ይሞላል። ግን ምን ነው የሚያደርገው? ያ አላርም አጥፍቶ ይተኛል። እስከ መቼ ድረስ? እስከሚረፍድበት ድረስ። ተራ ሰው እስከሚረፍድበት ድረስ ይተኛልና ልክ እንደረፈድበት ሁሌ ሩጫ ነው፣ ሁሌ ዋኬባ ነው። ከቤት ሲወጣ የተዋከበ ነው የሚወጣ። በስነ ስርዓት ቁርስ አይበላ። መንገድ ላይ ሲሄድ መንገዱ ይዘጋጋል። መንገዱ በወረፋ ነው። ታክሲ በወረፋ ነው። ታክሲ ይሞላል። ነዳጅ ቤት ሲሄድም ነዳጅ ቤትም ሁሉም ነገር። ለምን ይመስላችኋል? ተራ ሰው ሁሌ ከቤት ሲወጣ መንገዱ የሚዘጋጋው? ተራ ሰዎች በሚነሱበት ሰዓት የምንነሳ ከሆነ፣ ተራ ሰዎች ከቤታቸው በሚወጣበት ሰዓት የምንወጣ ከሆነ ህይወታችን ተራ ነው የሚሆነው። ሁሌ በግርግር ሁሌ። ድንቅ ሰው ግን ተራ ሰው ከቤት ሲወጣ ቢሮ ደርሶ መስራት ያለበት እየሰራ ነው። Anyway፣ ተራ ሰው እንደምንም ብሎ አርፍዶ ቢሮ ይደርሳል። ዛሬ ስለምን ነው ያረፈድከው ሲባል ሁሌ ሰበብ አለው። ድንቅ ሰው ተአምር ነው የሚፈጥረው። ድንቅ ሰው ተአምር የሆነ መፍትሄ ነው የሚፈጥረው። የሚገርሙ ሀሳቦች ይፈጥራል። ተራ ሰው አብዛኛው ጊዜ የሚፈጥረው ሰበብ ነው፣ ሰበብ ነው። ታክሲ አድርጎ አርፍዶ ወደ ቢሮ ሲሄድ ለምን ያረፈድከው? አይ ዛሬ አሞኝ ነበረ። ለምን ያረፈድከው? እንግዳ መጣብኝ። ለምን ያረፈድከው? ልጄ ታመመብኝ። ለምን ያረፈድከው? አይ ከቤት ስወጣ በዓል ሆነና መንገዱ ተዘጋግቶ ነበረና ማለፍ አልቻልኩም። ተራ ሰው ሰበብ የመፍጠር ችግር የለበትም። Anyway፣ ተራ ሰው ቢሮ ይገባል። ተራ የሆኑ ስራዎች ይሰራል። ግን ቁርስ ሳይበላ ሹልክ ብሎ ተራ ካፌዎች ይሄዳል። እዛ ሄዶ ደግሞ ያማራል። እዚህ ሀገር እኮ ካፌ አይረቡም። ተራ ሰው የማማረር ልማድ አለው። ሁሉም ነገር በማማረር ነው የሚጀምረው እና ያማርራል፣ ያማርራል፣ ያማርራል። ወደ ቢሮ ይመለሳል። ተራ ስራ ይሰራል፣ እንዳይባረር ተራ ስራ ይሰራል። ድንቅ ሰው የሚሰራው ስራ ድንቅ ነው፣ ማንም ሰው አይተካው። ተራ ሰው ግን ማንኛውም ሰው ነው የሚተካው። Anyway፣ ተራ ስራ ይሰራል። አብዛኛው ጊዜ ግን ጊዜ በምን ነው የሚያሳልፈው? በማይመለከተው ወሬ፣ ፌስቡክ፣ ዩቲዩብ፣ social media ይጎረጉራልና የሚመለከተው፣ የማይመለከተው፣ የሚጠቅመው፣ የማይጠቅመው መረጃ አእምሮ በደንብ አድርጎ እስከሚያጨናንቀው ይመገባልና ለሌላ ሰዎች ደግሞ ያካፍላል። ለሌላ ሰዎች ዛሬ ሰምተሃል፣ ዛሬ የተባለ ወሬ ያከፋፍላል። Anyway፣ ምሳ ሰዓት ደርሳለች። ምሳ ሰዓት ደግሞ ከጓደኞቹ ይሄዳል። ምሳ ይበላሉ። ድክም ብሎ እኔ እኮ ከሰዓት መስራት ሁሌ ሰበብ አያጣም። በዚህ ምክንያት ደግሞ ሻይ ፍለጋ፣ ቡና ፍለጋ፣ ማኪያቶ ፍለጋ ሲዞር ቀኗን ያሳልፋታል። ስራ ሰዓት ይደርሳል። ሰዓት ከመድረሱ በፊት ሽልክ ብሎ ይወጣል። የት ነው የሚሄደው? ወደ ተለመደው ከጓደኞቹ ወደ መዝናኛ ቦታዎች፣ ፈታ የሚልበት ቦታ ይሄዳል። ተመሳሳይ ተራ የሆነ ነገር ነው። ትናንት የሄዱበት ነው። እዛ ሄዶ የሚመለከታቸው የማይመለከታቸው ምንም ቁም ነገር የማይደመር ሀሳብ ሲያወሩ ስለ ሰው ስለ ወሬ ተቃብሎ ድክም ብሎት ቤቱ ይገባል። ቤቱ ሲገባ ደግሞ ማን ትጠብቀዋለች? ቲቪ ትጠብቀዋለች። ቲቪ ደግሞ ቁጭ ብላ እሷን ከፍቶ ዜና፣ የተለያዩ መረጃዎች፣ ሀተታዎች የሚመለከተው የሚጠቅመው የማይጠቅመው ሁሉ ይሰበስባልና አእምሮውን ድክም ይለዋል፣ ይጨናንቃል። ጭንቀቱ ለማጥፋት ድካሙ ለመርሳት ደግሞ ፊልም፣ መዝናኛ፣ ሙዚቃ፣ ቻነል ሲቀይር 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 ድክም ይላልና ይሄ ጭንቀት ተሸክሞ ወደ አልጋው ይሄዳልና ከነገ ጀምሮ ቀይራለሁ ይላል። እነዚህ ያልሆነ ከነገ ጀምሮ ድንቅ ሆናለሁ፣ ትልቁ ህልሜን አሳካለሁ ይላል። ነገር ግን አላርም ሞልቶ እንደተኛ ጠዋት ስትጮህ አላርሟን ያጠፋልና ተመልሶ ትናንት ያደረገው ነገር ይደግመዋል። ተራ ሰው ህይወቱ ያው ነው። ትናንት ያደረገው ስህተት ዛሬ ይደግመዋል። ዛሬ የሚያደርገው ስህተት ነገ ይደገማል። ከነገ እቀይራለሁ ይላል፣ ግን አይቀየርም። ከሰኞ እቀይራለሁ ይላል፣ ግን አይቀየርም። ከአንድ ጀምሮ እቀይራለሁ ይላል፣ ግን አይቀየርም። ከአዲስ ዓመት እቀይራለሁ ይላል፣ ግን አይቀየርም። You see፣ ተራ ከሆንን አሁን መፈተሽ አለብን ራሳችን። ምክንያቱ ተራ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። ተራ ሰው በዚህ ዓመት 70 ዓመት ሳይሆን የሚኖረው አንድ ዓመት 70 ጊዜ ነው የሚደግመው። ምክንያቱም ልዩነት የለውም። ዛሬ ከትናንት ልዩነት የለውም። ነገ ከዛሬ ልዩነት አይኖረውም። ይህ ሳምንት ከባለፈው ሳምንት ልዩነት የለውም። የሚቀጥለው ሳምንት ከዚህ ሳምንት ልዩነት የለውም። አምና ከዚህ ዓመት ምንም ልዩነት የለውም። ይህ ዓመት ከሚቀጥለው ዓመት ያው ነው። ተራ ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። እኔስ የኔ እድሜ እኮ 70 አይደለም፣ እኔ እኮ 20 ነኝ፣ እኔ እኮ 16 ነኝ፣ እኔ እኮ 30 ነኝ እያላችሁ ነው። Okay፣ 30 ዓመት እየኖርክ ነው ወይስ አንድ ዓመት 30 ጊዜ ነው የምትኖረው ያለው? አሁን መፈተሽ አለብን። ባለፈ የሆነ ትልቅ company፣ ተአምረኛ የሆነ company ሄድኩና አንዳንድ አልቀየሩ ያሉ ሰዎች ከነሱ ስልጠና፣ እኔ እኮ እዚህ company 20 ዓመት ሰርቻለሁ አለኝ። የእውነት 20 ዓመት ነው የሰራኸው ወይስ አንድ ዓመት 20 ጊዜ? ስራ ማለት፣ ድንቅ መሆን ማለት መመላለስ አይደለም። ድንቅ መሆን ማለት ሁሌ መፍጠር፣ ሁሌ መቀየር፣ ሁሌ ማሻሻል፣ ሁሌ የተሻለ ነገር መፍጠር ማለት ነው። So የእውነት 70 ዓመት እየኖርክ ነው ወይስ አንድ ዓመት 70 ጊዜ የደጋገምከው? ሌላ ተራ ሰው ምን ይባላል? ተራ ሰው ይወለዳል፣ ትምህርት ቤት ይሄዳል፣ ስራ ይጀምራል፣ ያገባል፣ ይወልዳል፣ ይረጋጋልና በ25 ይሞታል። ግን የሚቀበረው በ75 ነው። ወይ ደግሞ በ30 ይሞታል፣ በ80 ይቀበራል። ምን ማለት ነው? ገና ልጅ እያለ ትምህርት ቤት ይሄዳል፣ ትምህርት ይማራል፣ ይንቀሳቀሳል፣ ስራ ይጀምራል፣ ያገባል፣ ይወልዳል። ትንሽ እንቅስቃሴ ያህል፣ ከዛ ግን ይሞታል። አንድ ስራ ይጀምራል ወይ አንድ ሱቅ ይጀምራልና በ25 ወይ በ30 ይሞታል። ይሄ ስጋዊ አካልም አይደለም የሚሞተው፣ አእምራዊ አካል ነው የሚሞተው። የሰው ልጆች አእምራዊ አካል አለን፣ ስጋዊ አካል አለን። Okay፣ ሁሌ የሚመስለን እኛ ስጋዊ አካል እንደሆነ፣ አእምራዊ አካል አለን። አእምራዊ አካል ይሞታልና በምን ብቻ መንቀሳቀስ ይጀምራል? ስጋዊ አእምሮ ምንም አያድግም። በቃ በአእምሮ ይሞታልና በስጋዊ አካሉ ብቻ መንቀሳቀስ ይጀምራል። ስለዚህ ተራ ሰው በ30 ይሞታል፣ በ80 ይቀበራል። አእምሮ ሞተዋል፣ ግን ይሄ ስጋዊ አካሉ እስከሚቀበር እየጠበቀ ነው። ብዙ ሰው ሞተዋል፣ የሚቀበርበት ቀን እየጠበቀ ነው። አሁን ስለ ሌላ ሰው አይደለም፣ ስለ እኔ ነው መፈተሽ ያለብኝ፣ ስለ አንቺ ነው መፈተሽ ያለብሽ፣ ስለ አንተ መፈተሽ ያለብህ። እየኖርክ ነው ወይስ ከሞት ቆይተሃል? አእምሮህ ሞተዋል ወይ? ህይወትህ ላይ ልዩነት አለ ወይ? ገቢህ ከአምና የተሻለ ነው ወይ? ሰውነትህ ከአምና የተሻለ ነው ወይ? ዛሬ ከትናንት የተሻለ ነው? የምታስብበት፣ የምትሰራበት፣ ሌሎች ሰው የምትረዳበት፣ ቤተሰብህን የምትንከባከብበት፣ አገርህን የምትቀይርበት መንገድ እየጨመረ ነው ወይስ ከሞተ ቆይተዋል? አእምሯችን ከሞተ፣ ስጋዊ አካላችን ብቻ ለመቀበር የሚጠብቅ ከሆነ ተራ ነን። ተራ ሰው በ30 ይሞታል፣ በ80 ይቀበራል። ድንቅ ሰው 80 ዓመት ሙሉ ይኖረዋል። እኔ 80 ሙሉ ዓመት ነው መኖር የምፈልገው። ከሞትኩ በኋላም ልረሳ አልፈልግም። ተራ ሰው እያለ ይረሳል። ድንቅ ሰው ከሞተ በኋላ በደንብ እናስታውሰዋለን። አሁን ይህ መልእክት የኔ አማርኛ እንደምሰባበር አውቀዋለሁ። አሁን አማርኛ ስህተቴ እሱ ላይ አይደለም ትኩረት ማድረግ ያለብን። ዋና ትኩረት ምንድን ነው? እኔ የቱ ጋር ነው ያለው? ምን መሆን ነው የምፈልገው? የት መድረስ ነው የምፈልገው? አሁን የምንቀሳቀስበት ያለው መንገድ ትክክለኛ መንገድ ነው ወይስ ከዚህ የተሻለ መንገድ መፈለግ እችላለሁ? የተሻለ ስራ መስራት እችላለሁ? የተሻለ ሰው መሆን እችላለሁ? ተራ እየሆንኩ ነው ወይስ ድንቅ ነኝ? ምክንያቱም ተራ ስንሆን ለራሳችን አንጠቅምን፣ ለቤተሰባችን አንጠቅምን፣ ለሀገራችን አንጠቅምን፣ ለዓለማችን አንጠቅምን፣ ለመስሪያ ቤታችን አንጠቅምን። ድንቅ ስንሆን በመጀመሪያ ለራሳችን ነው። ራሳችን እንጠቅማለን። ከዛ ቤተሰባችን እንጠቅማለን። ከዛ አገራችን። ድንቅ ሰዎች ያየናቸው ነው። በሀገራችን ህንፃ የተጠቀሙ፣ ይሄ የተጠቀሙበት ያለ ነው። አፍሪካ እንረዳለን፣ ዓለም እንረዳለን። ጃክ ማ እዚህ መጥቶ እርዳታ ሰጥቷል። ሌላ ሀገሮች በኮሮና ቫይረስ ምክንያት እርዳታ እየሰጡን ነው። እኛ እርዳታ መስጠት እንችላለን። ምክንያቱም እኛ ድንቅ የፈጣሪ ልጆች ነን። ሙሉ ማንነታችን በመጠቀም ድንቅ በመሆን ድንቅ ህይወት እንኖር። አሸናፊ ሰዎች አንድ ላይ let's go። አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ዛሬ ድንቅ ነው፣ ህይወቴ ድንቅ ነው፣ አገሬ ድንቅ ነው። አዎ፣ ትልቅ ህልም አለኝ። ህልሜ ይቻላል። ህልሜን ለማሳካት ግን መከፈል ያለበት መስዋዕትነት ያለምንም ድርድር ከፍላለሁ። ሲደክመኝ አላርፍም። እኔም ማርፈው ህልሜን በማሳካት ህይወቴና ቤተሰቤን ስቀይር ነው። አዎ፣ ሲደክመኝ አላርፍም። እኔም ማርፈው አገሬና አህጉሬን ስቀይር ነው።